እንደገና እስራኤላውያን በእግዚአብሔር ፊት ክፉ ድርጊት ፈጸሙ። እግዚአብሔርም ለምድያማውያን አሳልፎ ሰጣቸው። እነርሱም 7 ዓመት ገዟቸው። እስራኤላውያን የምድያማውያን ኃይል ስለበረታባቸው በየዋሻና በየምሽጉ በየተራራው ጥግ መሸሸጊያ ስፍራ በጁ። እስራኤላውያን ዘር በሚዘሩበት ጊዜ ሁሉ ምድያማውያን፣ አማሌቃውያንና ሌሎች የምሥራቅ ሕዝቦች መጥተው አገሩን ይወሩ ነበር። እነርሱም በምድሪቱ ላይ ሰፍረው እስከ ጋዛ ያለውን ሰብል በማጥፋት አንዳችም የእህል ዘር አያስተርፉም። የበግም ሆነ የከብት ወይም የአህያ መንጋ አይተውም ነበር። ከብቶቻቸውና ድንኳኖቻቸውን ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። ሰዎቹንም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን የሚመጡትም ምድሪቱን ለማጥፋት ነበር። ምድያማውያን እስራኤላውያንን ችግር ላይ ስለጣሏቸው ይረዳቸው ዘንድ ወደ እግዚአብሔር ጮኹ። ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮኹ። እግዚአብሔር አንድ ነቢይ ላከላቸው። እርሱም እንዲህ አለ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከባርነት ቤት ከግብፅ ምድር ያወጣኋችሁ እኔ ነኝ። ከግብፃውያን እጅ ታደግኳችሁ፣ ከሚያስጨንቋችሁ ሁሉ አዳንኳችሁ። እነርሱንም ከፊታችሁ አሳድጄ አስወጣኋቸው፣ ምድራቸውንም ሰጠኋችሁ። እናንተንም እኔ እግዚአብሔር አምላካችሁ ነኝ፣ በምድራቸው ላይ የምትኖሩባቸው የአሞራውያንን አማልክት አታምልኩ አልኳችሁ። እናንተ ግን አላዳመጣችሁኝም። የእግዚአብሔር መልአክ ኦፍራ ወደምትባል መንደር መጥቶ በአቢዔዝራዊው በኢዮአስ እርሻ ውስጥ በሚገኝ በአንድ የባሉጥ ዛፍ ስር ተቀመጠ። የኢዮአስም ልጅ ጌዴዎን ምድያማውያን እንዳያዩበት ደብቆ በወይን መጭመቂያ ስፍራ ስንዴውን ይወቃ ነበር። የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ፣ እነሆ እግዚአብሔር ካንተ ጋር ነው አለው። ጌዴዎን መልሶ ጌታዬ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ? እግዚአብሔር ከግብፅ ምድር አውጥቶናል በማለት አባቶቻችን የነገሩን ታምራት የት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። በዚህ ጊዜ እግዚአብሔር ወደ እርሱ ዞር ብሎ ሂድ፣ ባለህ ኃይል እስራኤላውያንን ከምድያማውያን እጅ ነፃ እንድታወጣ የምልክህ እኔ አይደለሁምን? አለው። ጌዴዎንም ጌታ ሆይ፣ የእኔ ጎሳ ከምናሴ ነገድ እጅግ ደካማ ነው፣ ከቤተሰቤም እኔ መጨረሻ ነኝ። ታዲያ እንዴት እኔ እስራኤልን ላድን እችላለሁ? አለ። እግዚአብሔርም በእርግጥ እኔ ካንተ ጋር እሆናለሁ፣ ምድያማውያንን እንደ አንድ ሰው አድርገህ ትመታቸዋለህ አለው። ጌዴዎን እንዲህ ብሎ መለሰ፣ አሁን በፊትህ ሞገስ አግኝቼ ከሆነ በእርግጥ የምታነጋግረኝ አንተ ራስህ ለመሆንህ ምልክት ስጠኝ። ተመልሼ እስክመጣ መሥዋዕቴንም አምጥቼ በፊትህ እስካቀርብ ድረስ እባክህ አትሂድ። እግዚአብሔርም እስክትመለስ እጠብቅሃለሁ አለው። ጌዴዎን ወደ ቤቱ ሄደ፣ የፍየል ጠቦትም አረደ። አንድ የኢፍ መስፈሪያ ዱቄት ወስዶ እርሾ ያልገባበት ቂጣ ጋገረ። ሥጋውን በቅርጫት መረቁን በምንቸት ይዞ በመምጣት በባሉጥ ስር ለተቀመጠው አቀረበለት። የእግዚአብሔር መልአክ ሥጋውንና እርሾ ያልገባበትን ቂጣ ወስደህ በዚያ ዓለት ላይ አኑር፣ መረቁን በሥጋውና በቂጣው ላይ አፍስስ አለው። ጌዴዎንም እንደታዘዘው አደረገ። መልአኩም በያዘው በትር ጫፍ ሥጋውንና ቂጣውን ነካ። ከዓለቱም እሳት ወጥቶ ሥጋውንና ቂጣውን በላ። ከዚያም የእግዚአብሔር መልአክ ተሰወረ። ጌዴዎን ያየው የእግዚአብሔር መልአክ መሆኑን ባወቀ ጊዜ ልዑል እግዚአብሔር ሆይ፣ የእግዚአብሔርን መልአክ ፊት ለፊት አይቻለሁና ወዮልኝ አለ። እግዚአብሔርም ሰላም ለአንተ ይሁን፣ አትፍራ፣ አትሞትም አለው። ጌዴዎንም በዚያ ለእግዚአብሔር መሠዊያ ሠራ፣ ስሙንም እግዚአብሔር ሰላም ነው ብሎ ጠራው። ይህ መሠዊያ የአቢዔዝራውያን ይዞታ በሆነው በኦፍራ ዛሬም ቆሞ ይታያል። በዚያች ሌሊት እግዚአብሔር ጌዴዎንን እንዲህ አለው፣ ከአባትህ መንጋ 7 ዓመት የሆነውን ሁለተኛውን ወይፈን ውሰድ። አባትህ ለበኣል የሠራውን መሠዊያ አፍርስ፣ ባጠገቡ የአሼራን አምድ ሰባብረህ ጣል። በዚህ ፍርስራሽ ጉብታ ላይ ለአምላክህ ለእግዚአብሔር የሚገባውን መሠዊያ ሥራ።
ሰባብረህ በጣልከው የአሼራ ምስል አምድ ሁለተኛውን ወይፈን ወስደህ የሚቃጠል መሥዋዕት አድርገህ አቅርበው። ጌዴዎን ከአገልጋዮቹ 10 ሰዎች ወስዶ እግዚአብሔር እንዳዘዘው አደረገ። ቤተሰቡንና የከተማውን ሰው ስለፈራ ይህን ያደረገው ቀን ሳይሆን ሌሊት ነበር። ሌሊቱ ነግቶ የከተማው ሕዝብ ከመኝታው ሲነሳ የበኣል መሠዊያ ፈርሶ ባጠገቡ የቆመው የአሼራ ምስል ተሰባብሮ አዲስ በተሠራው መሠዊያ ላይ ሁለተኛው ወይፈን ተሰውቶ ነበር። እነርሱም ይህን ያደረገ ማን ነው በማለት እርስ በርሳቸው ተጠያየቁ። ነገሩን በጥብቅ ሲከታተሉም የኢዮአስ ልጅ ጌዴዎን መሆኑን ደረሱበት። የከተማይቱም ሰዎች ኢዮአስ የበኣልን መሠዊያ ያፈረሰና ባጠገቡ የቆመውን የአሼራ ምስል አምድ የሰበረው ልጅህ በመሆኑ መሞት ስላለበት አውጣልን አሉት። በዚህ ጊዜ ኢዮአስ በቁጣ ለገነፈለውና በዙሪያው ለነበረው ሕዝብ እንዲህ አለ። ለበኣል ትሟገቱለታላችሁን? ልታድኑትስ ትሞክራላችሁን? ለእርሱ የሚሟገትለት ቢኖር እስከ ጠዋት ይሙት። እንግዲህ በኣል በእርግጥ አምላክ ከሆነ መሠዊያውን ሲያፈርሱበት ራሱን ሊከላከል ይችላል። ስለዚህም መሠዊያውን አፍርሶበታልና ራሱ በኣል ይሟገተው ሲሉ በዚያ ዕለት ጌዴዎንን ይሩበኣል ብለው ጠሩት። በዚህ ጊዜ ምድያማውያን ሁሉ አማሌቃውያንና ሌሎች የምሥራቅ ሕዝቦች ኃይላቸውን አስተባብረው የዮርዳኖስን ወንዝ በመሻገር በኢይዝራኤል ሸለቆ ሰፈሩ። ከዚያም የእግዚአብሔር መንፈስ በጌዴዎን ላይ ወረደ። እርሱም መለከት ነፋ፣ አቢዔዝራውያን እንዲከተሉት ጠራቸው። እንዲሁም በመላው የምናሴ ምድር መላእክተኞቹን ልኮ እንዲከተሉት ጥሪ አደረገ። ደግሞም የአሴር የዛብሎንና የንፍታሌም ሰዎች ወጥተው እንዲገጥሟቸው መልእክተኛ ላከባቸው። ጌዴዎን እግዚአብሔርን እንዲህ አለው፣ በተናገርከው መሠረት እስራኤላውያንን በእጄ የምታድናቸው ከሆነ እነሆ የበግ ጠጉር ባዘቶ በአውድማው ላይ አኖራለሁ። ምድሩ በሙሉ ደረቅ ሆኖ ባዘቶ ላይ ብቻ ጤዛ ቢኖር እንዳልከው እስራኤላውያንን በእኔ እጅ እንደምታድናቸው አውቃለሁ። እንደዚህ ሆነ። ጌዴዎን በማግስቱ ጠዋት ማልዶ ተነሳ። ባዘቶውንም ሲጨምቅ የወጣው ውሃ አንድ ቆሬ ሞላ። ከዚያም ጌዴዎን እግዚአብሔርን እንዲህ አለው፣ እባክህ አትቆጣኝ፣ አንዲት ጥያቄ እንደገና ልጠይቅ። በጠጉሩ ባዘቶ ላይ ሌላ ሙከራ እንዳደርግ ፍቀድልኝ። በዚህ ጊዜ ምድሩ ሁሉ በጤዛ ተሸፍኖ ባዘቶ ደረቅ ይሁን። በዚያች ሌሊት እግዚአብሔር እንደተጠየቀው አደረገ። ምድሩ በሙሉ በጤዛ ሲሸፈን ባዘቶ ብቻ ደረቅ ሆነ። ይሩበኣል የተባለው ጌዴዎን ከእርሱም ጋር የነበሩት ሰዎች ሁሉ በጠዋት ተነስተው በሐሮድ ምንጭ አጠገብ ሰፈሩ። የምድያማውያንም ሰፈር እስራኤላውያንን ከሰፈሩበት በስተሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበር። እግዚአብሔር ጌዴዎንን እንዲህ አለው፣ ምድያማውያንን በእጅህ አሳልፌ እንዳልሰጥ አብረው ያሉት ሰዎች በጣም ብዙ ናቸው። እስራኤላውያን የገዛ ኃይላቸው እንዳዳናቸው በመቁጠር እንዳይታበዩብኝ ማንም የፈራ ቢኖር የገለዓድን ተራራ ትቶ ወደ መጣበት ይመለስ ብለህ ለሕዝቡ አውጅ። ስለዚህ 22,000 ሲመለሱ 10,000 ብቻ ቀሩ። እግዚአብሔር ጌዴዎንን እንዲህ አለው፣ አሁንም ሰዎቹ ብዙ ናቸው። ወደ ወንዝ ይዘሃቸው ውረድ፣ በዚያም እለይልሃለሁ። ይህ ካንተ ጋር ይሂድ የምለው ካንተ ጋር ይሄዳል፣ ነገር ግን ይህ ካንተ ጋር አይሄድም የምለው ካንተ ጋር አይሄድም። ስለዚህ ጌዴዎን ሰዎቹን ወደ ወንዝ ይዟቸው ወረደ። እዚያም እግዚአብሔር ውሻ በምላሱ እየጨለፈ እንደሚጠጣ ሁሉ በምላሳቸው የሚጠጡትን በጉልበታቸው ተንበርክከው ከሚጠጡት ለይ አለው። 300 ሰዎች ውሃውን በእጃቸው እያፈሱ ጠጡ። የቀሩት ሁሉ ግን ለመጠጣት በጉልበታቸው ተንበረከኩ። እግዚአብሔርም ጌዴዎንን ውሃውን በእጃቸው እያፈሱ በጠጡት 300 ሰዎች አድናችኋለሁ፣ ምድያማውያንንም በእጃችሁ አሳልፌ እሰጣችኋለሁ፣ የቀሩት በሙሉ ወደ የመጡበት ይመለሱ አለው። ጌዴዎንም የቀሩትን እስራኤላውያን በሙሉ ወደ የድንኳናቸው እንዲመለሱ አደረገ። 300ውን ግን አስቀራቸው። እነርሱም የሚመለሱትን ሰዎች ስንቅና መለከት ወሰዱ። በዚህ ጊዜ የምድያማውያኑ ሰፈር ከእነርሱ በታች በሸለቋማው ውስጥ ነበር። በዚያች ሌሊት እግዚአብሔር ጌዴዎንን እንዲህ አለው፣ ተነስ፣ በሰፈሩም ላይ ውረድ፣ በእጅህ አሳልፌ ሰጥቼሃለሁና። አደጋ ለመጣል የምትፈራ ከሆነ ግን ፉራ ከተባለው አገልጋይህ ጋር ወደ ሰፈሩ ውረድ።
የሚሉትንም አድምጥ። ከዚያ በኋላ በሰፈሩ ላይ አደጋ ለመጣል ድፍረት ታገኛለህ። ስለዚህም ጌዴዎን አገልጋዩ ፉራን አስከትሎ እስከ ሰፈሩ ዳርቻ ወረደ። ብዛታቸው እንደ አንበጣ መንጋ የሆነ ምድያማውያን፣ አማሌቃውያንና ሌሎችም የምሥራቅ ሕዝቦች በሸለቆው ውስጥ ሰፍረው ነበር። የግመሎቻቸውን ብዛት በባሕር ዳርቻ እንዳለ አሸዋ ስፍር ቁጥር አልነበረውም። አንድ ሰው ያየውን ሕልም ለጓደኛው በሚነግርበት ጊዜ ጌዴዎን እዛ ደረሰ። ያም ሰው በሕልሜ ክብ የሆነ አንድ የገብስ ቂጣ ከላይ ተንከባሎ በምድያማን ሰፈር ላይ ሲወርድ ድንኳኑንም ሲመታው ከአመታቱም ኃይለኛነት የተነሳ ድንኳኑ ተገልብጦ ሲፈራርስ አየሁ በማለት ይነግረው ነበር። ጓደኛውም መልሶ ይህ የእስራኤላዊው የኢዮአስ ልጅ የጌዴዎን ሰይፍ እንጂ ሌላ ነገር ሊሆን አይችልም። እነሆ እግዚአብሔር ምድያንና ሰፈሩን በሙሉ በእጁ አሳልፎ ሰጥቶታልና አለው። ጌዴዎንም ሕልሙንና ፍቺውን በሰማ ጊዜ ለእግዚአብሔር ሰገደ። ከዚያም ወደ እስራኤላውያን ሰፈር ወጥቶ እግዚአብሔር የምድያማውያንን ሰፈር በእጃችሁ አሳልፎ ሰጥቶአልና ተነሱ አላቸው። 300 ሰዎች በሦስት ቡድን ከፍሎ እያንዳንዱን ሰው ቀንደ መለከትና በውስጡ ችቦ ያለበት ባዶ ማሰሮ በእጁ እንዲይዝ አደረገ። ጌዴዎንም እንዲህ አላቸው፣ እኔን ተመልከቱ፣ የማደርገውንም አድርጉ። በሰፈሩ ዳርቻ ስደርስ እኔ የማደርገውን አይታችሁ ልክ እንደዚሁ አድርጉ። እኔና አብረውኝ ያሉት ሁሉ ቀንደ መለከቶቻችንን በምንነፋበት ጊዜ እናንተም በሰፈሩ ዙሪያ ሁሉ ቀንደ መለከቶቻችሁን እየነፋችሁ ለእግዚአብሔርና ለጌዴዎን ብላችሁ ጩኹ። ዘቦቹ ተቀያይረው የእኩለ ሌሊቱን ጥበቃ በጀመሩበት ጊዜ ጌዴዎንና አብረውት የነበሩት 100 ሰዎች በሰፈሩ ዳርቻ ደረሱ። እነርሱም ቀንደ መለከቶቻቸውን ነፉ፣ የያዟቸውንም ማሰሮች ሰበሩ። በሦስት ቡድን የተከፈሉት ሰዎች ቀንደ መለከቶቻቸውን ነፉ፣ ማሰሮቻቸውንም ሰበሩ። ችቦዎቻቸውን በግራ እጆቻቸው የሚነፏቸውንም ቀንደ መለከት በቀኝ እጃቸው ይዘው የእግዚአብሔርንና የጌዴዎን ሰይፍ በማለት ጮኹ። እያንዳንዱ ሰው በሰፈሩ ዙሪያ የተመደበበትን ቦታ እንደያዘም ምድያማውያን እየጮኹ ሸሹ። የ300 ቀንደ መለከት ድምፅ እንደተሰማም እግዚአብሔር በሰፈሩ ውስጥ ያለው ሰው አንዱ በሌላው ላይ ሰይፉን እንዲመዝበት አደረገ። ሰራዊቱ በጽሬራ አቅጣጫ ወደ ቤት ሺጣ ከዚያም አልፈው በጣባት አጠገብ እስካለው እስከ አቤላ መሆላ ድረስ ድንበር ድረስ ሸሽተው ሄዱ። በንፍታሌም በአሴርና በመላው የምናሴ ምድር የሚገኙ እስራኤላውያን ተጠርተው ወጡ፣ ምድያማውያንንም አሳደዱ። ጌዴዎንም በኤፍሬም ኮረብታማ አገር ለሚኖሩት ሁሉ በምድያማውያን ላይ ውረዱ፣ እስከ ቤት ባራ ድረስ ያለውንም የዮርዳኖስ ወንዝ ቀድማችሁ ያዙ አላቸው። ስለዚህ የኤፍሬም ሰዎች ሁሉ ተጠርተው ወጡ፣ እስከ ቤት ባራ ድረስ ያለውንም የዮርዳኖስን ወንዝ ያዙ። እንዲሁም ሄሬብና ዜብ የተባሉትን ሁለቱን የምድያም መሪዎች ያዙ። ሄሬብን በሄሬብ ዓለት አጠገብ፣ ዜብን ደግሞ በዜብ የወይን መጭመቂያ ላይ ገደሏቸው። ምድያማውያንንም አሳደዱ። የሄሬብንና የዜብን ራስ ቆርጠው ጌዴዎን ወዳለበት ወደ ዮርዳኖስ ይዘው መጡ። በዚህ ጊዜ የኤፍሬም ሰዎች ምድያማውያንን ለመውጋት ስትሄድ ለምን አልጠራኸንም? ለምንስ እንዲህ ያለ ነገር አደረግክ? በማለት ጌዴዎንን እጅግ ነቀፉት። ጌዴዎን ግን እናንተ ካደረጋችሁት ጋር ሲነጻጸር የእኔ ከምን ይቆጠራል? የኤፍሬም ወይን ቃርሚያ ተጠቃሎ ከገባው ከአቢዔዝር የወይን መከር አይበልጥምን? እግዚአብሔር የምድያማንን መሪዎች ሔሬብንና ዜብን በእጃችሁ አሳልፎ ሰጣችሁ። ታዲያ እናንተ ከፈጸማችሁት ጋር የሚወዳደር ምን ማድረግ እችል ነበር? ይህን ሲሰሙ ቁጣቸው በረደ። ጌዴዎንና 300ዎቹ ሰዎች ዮርዳኖስን ተሻገሩ። ምንም እንኳ ድካም ቢሰማቸውም ጠላቶቻቸውን ያሳድዱ ነበር። የሱኮትንም ሰዎች የምድያማን ነገሥታት ዛብሄልንና ስልማናን በማሳደድ ላይ ስለሆንሁ የተከተለኝም ሰዎች ስለደከሙብኝ እባካችሁ የሚበሉትን እንጀራ ስጧቸው አላቸው። የሱኮት ሽማምንት ግን ለተከተሉ ሰዎች እንጀራ እንሰጥ ዘንድ ዛብሄልና ስልማና በእጅ ገብተዋልን አሉት። ጌዴዎንም መልሶ ደህና፣ እግዚአብሔር ዛብሄልንና ስልማናን በእጅ አሳልፎ በሚሰጥበት ጊዜ በምድረ በዳ እሾህና አሜኬላ ሥጋችሁን እተለትላለሁ አላቸው። ከዚያም ወደ ጵኒኤል ሰዎች ሄዶ ያንኑ ጥያቄ አቀረበላቸው። የእነርሱም መልስ የሱኮት ሰዎች ከሰጡት መልስ ጋር አንድ አይነት ነበር። እርሱም የጵኒኤልን ሰዎች በድል አድራጊነት በሰላም ስመለስ ከተማችሁን የምትጠብቁበትን ይህን ግንብ አፈርሰዋለሁ አላቸው። በዚህ ጊዜ ዛብሄልና ስልማና 15,000 ከሆነ ሰራዊታቸው ጋር ቀርቀር በተባለ ስፍራ ነበሩ። ይህም ከምስራቅ ሕዝቦች ከተውጣጣውና በጦር ሜዳ ከወደቀው 120,000 ሰይፍ ታጣቂ ሰራዊት የተረፈው ነበር። ከዚያም ጌዴዎን ተነሳ። ከኖባህና ከዩግባህ በስተ ምስራቅ የሚኖሩ ዘላኖች የሚሄዱበትን መንገድ ተከትሎ በጠላት ሰራዊት ላይ በድንገት አደጋ ጣለ። ሁለቱ የምድያም ነገሥታት ዛብሄልና ስልማና ሸሹ። ጌዴዎን ግን አሳዶ ያዛቸው፣ መላ ሰራዊታቸውንም እጅግ በታተነው። ከዚህ በኋላ የኢዮአስ ልጅ ጌዴዎን በሐሬስ መተላለፊያ በኩል አድርጎ ከጦርነቱ ተመለሰ። እርሱም የሱኮት ሰው የሆነ አንድ ወጣት ማረከ፣ መረመረውም። ወጣቱም የ77 የሱኮት ሹማምንትና የከተማይቱን አለቆች ስም ጻፈለት። ከዚያም ጌዴዎን ወደ ሱኮት ሰዎች ወጥቶ እንዲህ አላቸው፦ ለደከሙት ሰዎችህ እንጀራ እንሰጥ ዘንድ ዛብሄልና ስልማና በእጅህ ገብተዋልን በማለት ያላገጣችሁብኝ ዛብሄልና ስልማና እነዚሁላችሁ። ጌዴዎን የከተማይቱን አለቆች ወሰደ። በምድረ በዳ እሾህና አሜኬላ በመቅጣት የሱኮት ሰዎችን ትምህርት ሰጣቸው። እንዲሁም በጵኒኤል ያለውን የከተማ መጠበቂያ ግንብ አፈረሰ፣ የከተማይቱንም ሰዎች ገደለ። ዛብሄልና ስልማናም በታቦር ላይ የገደላችኋቸው ሰዎች እንዴት ያሉ ነበሩ በማለት ጠየቃቸው። እነርሱም ሁሉም እንዲህ እንዳንተ ያሉ የንጉሥ ልጆች የሚመስሉ ናቸው አሉት። ጌዴዎንም እነርሱ የእናቴ ልጆች ወንድሞቼ ናቸው፣ ባትገሏቸው ኖሮ እኔም እንደማልገድላችሁ በሕያው እግዚአብሔር ስም አረጋግጥላችሁ ነበር ብሎ መለሰላቸው። ከዚያም ወደ በኩር ልጁ ወደ ዩቴር ዞር ብሎ ግደላቸው አለው። ዩቴር ግን ትንሽ ልጅ ነበርና ስለፈራ ሰይፉን አልመዘዘም። ዛብሄልና ስልማናም የሰው ጉልበቱ እንደ ሰውነቱ መጠን ነውና አንተው ራስህ ግደለን አሉት። ጌዴዎንም ተነስቶ ገደላቸው። በግመሎቻቸው አንገት ላይ የነበሩትንም ጌጦች ወሰደ። እስራኤላውያንም ጌዴዎንን ከምድያማውያን እጅ ታድገኸናልና አንተ ልጅህና የልጅ ልጅህ ግዙን አሉት። ጌዴዎን ግን መልሶ እኔም ሆንኩ ልጄ አንገዛችሁም፣ የሚገዛችሁ እግዚአብሔር ነው አላቸው። እርሱም አንድ የምጠይቃችሁ ነገር አለኝ፣ ይኸውም እያንዳንዳችሁ ከምርኮ ካገኛችሁት ውስጥ የጆሮ ጉትቻችሁ እንድትሰጡኝ ነው አላቸው። የወርቅ ጉትቻ ማድረግ የእስማኤላውያን ባህል ነበርና። እነርሱም መልሰው ደስ እያለን እንሰጥሃለን አሉት። ወዲያውም ልብስ አነጠፉ። በላዩም ላይ እያንዳንዳቸው ከማረኩት ውስጥ የጆሮ ጉትቻ ጣል ጣል አደረጉለት። ሌሎቹን ጌጣጌጦች ይኸውም የአንገት ሐብሉን ከነ እንጥልጥሉ፣ የምድያም ነገሥታት ይለብሱት የነበረውን ሐምራዊ ልብስ ወይም በግመሎቻቸው አንገት ላይ ያሉትን ጌጦች ሳይጨምር ጌዴዎን በጠየቃቸው መሠረት የሰጡት የወርቅ ጉትቻ ክብደት 1700 ሰቅል ያህል መዘነ። ጌዴዎን በወርቁ ኤፉድ ሠራ። በተወለደበትም ከተማ በኦፍራ አኖረው። እስራኤላውያን በሙሉ ኤፉዱን በማምለክ ስላመነዘሩ ኤፉዱ ለጌዴዎንና ለቤተሰቡ ወጥመድ ሆነ። ስለዚህ ምድያማውያን በእስራኤላውያን ተሸነፉ። ዳግመኛም ራሳቸውን ከፍ ከፍ አላደረጉም። ጌዴዎን በሕይወት እስካለ ጊዜ ድረስ ምድሪቱ 40 ዓመት ሰላም አገኘች። የኢዮአስ ልጅ ይሩበኣል ወደ ቤቱ ተመለሰ፣ በዚያም ተቀመጠ። ብዙ ሚስቶች ስላገባ 70 ልጆች ነበሩት። በሴኬም የምትኖረው ቁባቱም እንደዚሁ ወንድ ልጅ ወለደችለት፣ ስሙንም አቤሜሌክ አለው። የኢዮአስ ልጅ ጌዴዎን ዕድሜ ጠግቦ ሞተ። በአቢዔዝራውያን ምድር ባለችው በኦፍራ በአባቱ በኢዮአስ መቃብር ተቀበረ። ጌዴዎን ሞቶ ብዙም ሳይቆይ እስራኤላውያን የበኣልን አማልክት በማምለክ አመነዘሩ። በኣል ብሪትንም አምላካቸው አደረጉ። በዙሪያቸው ከነበሩ ጠላቶቻቸው እጅ የታደጋቸው እግዚአብሔርን አምላካቸውን አላሰቡትም። እንዲሁም ይሩበኣል የተባለው ጌዴዎን ያደረገላቸውን በጎ ነገር ሁሉ አስበው ለቤተሰቡ ውለታ መላሽ ሆነው አልተገኙም።